ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆያችሁ? አዳዲስ መረጃዎችን ይዘን መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ታጣቂዎች በቤተ ክርስቲያንና ምኩራብ በፈጸሙት ጥቃት 15 ፖሊሶችና አራት ንጹሐን ተገለዋል። የአሜሪካ ግዛቶች ስልኮችን ከትምህርት ቤቶች ለማገድ ውሳኔ ላይ መድረሳቸው እየተገለጸ ነው። ተፈናቃዮች ከክረምቱ በፊት ወደ ቀያቸው እንዲመለሱ ጊዜያዊ አስተዳደሩ ከፌዴራሉና ከአማራ ክልል መንግስታት ጋር ንግግር ላይ መሆኑ ተነግሯል። እንደዚሁም የተባበሩት መንግስታት የጸጥታው ምክር ቤት ዛሬ በሶማሊያ ወቅታዊ ሁኔታ ዙሪያ ይመክራል። በስብሰባው ላይ በሶማሊያ የተባበሩት መንግስታት ድርጅት ዋና ጸሐፊ ልዩ መልእክተኛ ጄምስ ስዋን ሪፖርት ያቀርባሉ። ጄምስ ስዋን በሶማሊያ የተባበሩት መንግስታት ድርጅት ዋና ጸሐፊ ልዩ መልእክተኛ ሆነው የተሾሙት ባለፈው ወር ነበር። እነዚህንና ሌሎች መረጃዎችን በዝርዝር እንመለከታለን። ይህንን ቻናል like፣ subscribe እንድታደርጉ ጋብዘናችኋል። በዝርዝር ወደምንመለከታቸው ጉዳዮች እንሻገር። ተፈናቃዮች ከክረምት በፊት ወደ ቀያቸው እንዲመለሱ ጊዜያዊ አስተዳደሩ ከፌዴራሉና ከአማራ ክልል መንግስታት ጋር ንግግር ላይ መሆኑ ተነግሯል። በተለይም በትግራይ ክልል በብዙ ሺዎች የሚገመቱ የጦርነቱ ተፈናቃዮች በመቀሌ፣ አክሱም፣ አድዋ፣ ሽረና አዲግራት ከተሞች ባደረጓቸው ሰላማዊ ሰልፎች ወደ ቀያቸው እንዲመለሱ ጠይቀዋል። ሰልፈኞቹ መንግስት ቃል በገባላቸው መሰረት እስከ ሰኔ 30 ድረስ ወደ ቀያቸው እንደሚመልሳቸው ጥያቄያቸውን አቅርበዋል ሲል ዋዜማ ዘግቧል። የፕሪቶሪያው የግጭት ማቆም ስምምነት በአግባቡ እንዲተገበርና የትግራይ ግዛታዊ አንድነት እንዲከበርም ሰልፈኞቹ ጠይቀዋል። የጊዜያዊ አስተዳደሩ ርዕሰ መስተዳደር ጌታቸው ረዳ ተፈናቃዮች ከክረምቱ በፊት ወደ ቀያቸው እንዲመለሱ ጊዜያዊ አስተዳደሩ ከፌዴራሉና ከአማራ ክልል መንግስታት ጋር ንግግር ላይ መሆኑን ለሰልፈኞቹ ተናግረዋል። ወደ ቀጣዩ መረጃ ስንሻገር ታጣቂዎች በቤተ ክርስቲያንና ምኩራብ በፈጸሙት ጥቃት 15 ፖሊሶችና አራት ንጹሐን ተገለዋል። በሩሲያ ዳጋስታን ግዛት ውስጥ ታጣቂዎች በቤተ ክርስቲያንና ምኩራብ በፈጸሙት ጥቃት የሞቱ ሰዎች ቁጥር 19 መድረሱ ተገልጿል። አውቶማቲክ መሳሪያ የያዙ ታጣቂዎች ትናንሽ ምሽት ቤተ ክርስቲያን ውስጥ በጥንታዊቷ ደርባን ከተማ በሚገኙ ምኩራብ ውስጥ በመግባት ጥቃት ከፍተዋል። ታጣቂዎች ወደ ቤተ ክርስቲያኗ ውስጥ በመግባት የ66 ዓመት ካህን ከገደሉ በኋላ የቤተ ክርስቲያኗ ጉልላት አቃጥለዋል ተብሏል። ታጣቂዎች ከሞስኮ በስተሰሜን 125 ኪሎ ሜትር ርቀት ላይ በምትገኘው የካስፒያን ባህራዊ ከተማ ቤተ ክርስቲያኗን ከማቃጠላቸው በፊት በትራፊክ ፖሊስ ጣቢያ ላይም ጥቃት ከፍተው ነበር ተብሏል። በማችካላ ከተማ በሚገኘው ቤተ ክርስቲያን ዙሪያ በተከፈተው ተኩስ ነዋሪዎች ሕይወታቸውን ለማትረፍ የተለያዩ እንቅስቃሴዎችን ሲያደርጉ ታይቷል ተብሏል። ለዚህ ጥቃት እስካሁን ድረስ ኃላፊነቱን የወሰደ የለም ሲል አላይን ዘግቧል። የሩሲያ መርማሪ ቡድን እንደገለጸው በዚህ ጥቃት 15 ፖሊሶችና አራት ንጹሐንም ተገለዋል። ይህ ለመላው ሀገሪቱ የሀዘን ቀን ነው ሲሉ አስተዳደሩ ተናግረዋል። አስተዳዳሪው የውጭ ኃይሎች ጥቃቱን በማድረስ መሳተፋቸውን ቢገልጹም ዝርዝር ነገር ግን አልሰጡም። በግዛቷ የ3 ቀናት የሀዘን ቀንም ታውጇል። ምዕራባውያን በካውካስ ግዛት የመገንጠል ጥያቄ እንዲነሳ እየጣሩ እንደሆነ የሚገልጹት ፑቲን በዳጋስታኑ ጥቃት ጉዳይ እስካሁን ግን ምንም የሰጡት አስተያየት የለም። አብዛኞቹ ነዋሪዎች ሙስሊም የሆኑባት የዳጋስታን ግዛት በርካታ ጎሳዎችና ቋንቋዎች ያሉባት በካስፒያን ባህርና በጥቁር ባህር መካከል የሚገኝ ተራራማ ግዛት ነች። በቤተ ክርስቲያኖችና በአይሁዶች ማምለኪያ ቦታዎች ላይ እየደረሰ ያለው ጥቃት ሩሲያ 145 ሰዎች ከተገደሉባት የሞስኮ የሙዚቃ ድግስ ጥቃት ወዲህ አዲስ የእስላማዊ ታጣቂዎች ጥቃት ሊያጋጥማት ይችላል የሚል ስጋት ፈጥሯል። ባለፈው ጥር ወር የጋዛው ጦርነት በተከፈተበት ወቅት የፍልስጤምን ሰንደቅ ዓላማ የያዙ ተቃዋሚዎች ከቴልአቪቭ የመጡ አይሁድ መንገደኞችን ለማጥቃት ወደ አየር ማረፊያ ጥሰው መግባታቸው ይታወሳል። ወደ ቀጣዩ መረጃ ስንሻገር የአሜሪካ ግዛቶች ስልኮችን ከትምህርት ቤት ለማገድ ውሳኔ ላይ መድረሳቸው እየተገለጸ ነው። በአሜሪካ ያሉ በርካታ ግዛቶችና ትምህርት ቤቶች እያደገ የመጣውን ልጆች በስልኮች ላይ ያላቸውን ጥገኝነት እንዴት መቆጣጠር እንደሚችሉም እያጤኑ ነው ተብሏል። በዚህም በአሜሪካ ግዛቶች መካከል በሕዝብ ብዛት ቀዳሚ የሆኑት ኒውዮርክና ካሊፎርኒያ በጉዳዩ ላይ አዳዲስ ፖሊሲዎችን እየተመለከቱ ነው። ባለፈው ሳምንት መጀመሪያ ላይ የካሊፎርኒያው ገዢ ጋቫን በመማሪያ ክፍል ውስጥ ስማርት ስልኮች እንዲታገዱ ጠይቀው ከሕግ አውጪዎች ጋር በፖሊሲው ላይ እንደሚመክሩም ተናግረዋል። የኒውዮርክ ገዢ ካታም ተመሳሳይ ሕግ እንዲወጣ ድጋፍ ሰጥተዋል ሲል ቢቢሲ ዘግቧል። የኢንዲያና ግዛት ሀገረ ገዢ በቅርቡ ተግባራዊ የሚደረግ ስልኮችን ከመማሪያ ክፍል የሚያግድ ሕግ ላይ ፈርመዋል። በትምህርት ቤቶች ውስጥ የስማርት ስልኮችን አጠቃቀም በተመለከተ በተለይም ከኮቪድ ወረርሽኝ በኋላ በወጣቶች የአእምሮ ጤና ላይ ስጋት መፍጠሩን ተከትሎ ሊኖር የሚገባው ፖሊሲ ላይ የነበረው ረጅም ክርክር የመጨረሻው ምዕራፍ ላይ መድረሱን የሚያመላክት ይመስላል ሲል ቢቢሲ ዘግቧል። አብዛኞቹ የአሜሪካ ትምህርት ቤቶች የስልክ ፖሊሲ አላቸው። በ2021 እስከ 2022 የትምህርት ዘመን ድረስ 76% የሚሆኑት ትምህርት ቤቶች ከትምህርት ነክ ጉዳዮች ውጭ ስልክ መጠቀምን ከልክለዋል ሲል የአሜሪካ የትምህርት ሚኒስቴር አስታውቋል። በቅርብ ጊዜ እየወጡ ያሉ ሕጎች የነበረውን አሰራር ለማጥበቅ ያለሙ ናቸው። በሎስ አንጀለስ ትምህርት ቤቶች የስድስተኛ ክፍል አስተማሪ የሆነችው ራፋኤል ሆጅ እንደተናገረችው ከሆነ ልጆች ትስስር የሚፈጥሩበት መንገድ አሳሳቢና አስደናቂ ለውጥ ማሳየቱን ትናገራለች። ሳይመቻቸው ሲቀር ስልካቸውን ያነሳሉ ሲሉም ለቢቢሲ ተናግራለች። በሪፐብሊካንና በዴሞክራቲክ ፓርቲዎች ቁጥጥር ስር ያሉ የህግ አውጪዎችም ባልተለመደ መልኩ ተመሳሳይ ፖሊሲዎች ላይ ተመሳሳይ አቋም ሲይዙ ቆይተዋል። ፍሎሪዳ ባለፈው ዓመት የግዛቱ ህግ ተግባራዊ አድርጋ የትምህርት ተቋማት ስልኮችን በመማሪያ ክፍል ውስጥ ጥቅም ላይ እንዳይውልና በትምህርት ቤት ዋይፋይ ላይ የማህበራዊ ሚዲያዎችን እንዲያግዱ የሚያደርገውን አስገዳጅ አሰራርም ተግባራዊ አድርገዋል። ትምህርት ቤቶች ማህበራዊ ሚዲያ የሚያስከትለው ማህበራዊ፣ ስሜታዊና አካላዊ ተጽዕኖች ላይ መመሪያ እንዲሰጡም ህጉ ይጠይቃል። ሜንና ቨርጂኒያን ጨምሮ በርካታ ግዛቶች ውስጥ ያሉ አውራጃዎችም በስልክ አጠቃቀም ዙሪያ ጠንካራ ህጎችን እያወጡ ነው ተብሏል። በካናዳም እንደዚሁ በርካታ አካባቢዎች ተመሳሳይ መንገድ ጀምረዋል። ክቡራትና ክቡራን የዚህ ቻናል ተከታታዮች፣ ለሰዓቱ ያዘጋጀናቸው መረጃዎች በእንዲህ መልኩ ተጠናቀዋል። ይህንን ቻናል like፣ subscribe እንድታደርጉ ጋብዣችኋለሁ። ቀሪው ጊዜያችሁ ሁሉ ደስ የምትሰኙበት ይሆንላችሁ። መልካም ጊዜ።